በዛሬው ዕለት በአዲስ አበባ ውስጥ ለሽያጭ የወጣ አንድ ተወዳጅ የሆነ እጅግ ደስ የሚል ንጹህ ቤት ይዤላችሁ መጥቻለሁ። ታዲያ ይህን ቤት ገዛ አድርጉና ታዋቂው የሆነው የኢትዮጵያዊው አትሌት ጎረቤት ይሁኑ። የሚወዱት ቤት ነው። ሙሉ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። በመሃል አዲስ አበባ በሜክሲኮ ሱቅ በሚከራዩበት ብር ሱቅ ገዝተው መስራት እንደሚችሉ ያውቃሉ? እንግዲያውስ ደብረ ወርቅ ህንፃ አካባቢ ከ850 በላይ ሱቆች ለሽያጭ ቀርበው ውስን ቤቶች እጃችን ላይ አሉ። እነዚህም ቤቶች በ400 ሺህ ብር ቅድመ ክፍያ በመክፈል የእድሉ ተጠቃሚ እንድትሆኑ ስንል በአክብሮት እንጠይቃለን። አድራሻችን ደብረ ወርቅ ህንፃ አካባቢ ነው። ፈጥናችሁ የእድሉ ተጠቃሚ ሁኑ። ሰላም፣ እንዴት አላችሁ? ውድ ኢትዮጵያውያን ቤት ፈላጊዎች፣ ይህ ቤት ለሽያጭ የቀረበ ነው። የሚገኘው በአዲስ አበባ ውስጥ በአያት አካባቢ ነው። እጅግ በጣም በጣም የሚያምር፣ እስካሁን ያልተኖረበት፣ ዘመናዊ፣ ጽድት ብሎ የተሰራ ቆንጆ ቤት ነው። ታዲያ ንጹህ ቤት የምትፈልጉ ሰዎች ይህ ቤት መታችሁ አይታችሁት ተደራድራችሁ እንደምትገዙት ነው መረጃው ተነግሮኝ ገብቼ አይቼ ቀርጬ ለእናንተ ይህን መረጃ ያመጣሁላችሁ ማለት ነው። ይህ ሁለት መኪኖችን ማቆም ይችላል። እንግዲህ በአጠቃላይ አቀማመጡ ሁለት መንገድ ተጠቃሚ ሲሆን 250 ካሬ ሜትር ground plus 2 plus terrace ነው። በአጠቃላይ በውስጡ በርከት ያሉ መኝታ ቤቶችን ይዟል። እንግዲህ ወደ ውስጥ ስንገባ ይህን ይመስላል የ finishing ሁኔታው። እዚህ ላይም አንድ ክፍል አለ። ይህ ክፍል ደረጃ መውጣት ለማይችል፣ ደከም ላለ አዛውንቶች ለመኝታ ቤት ወይም ለቢሮ አገልግሎትም ከፈለጋችሁ ታደርጉታላችሁ። ወደ ሳሎኑ ስንገባ እንግዲህ ሳሎኑ እጅግ በጣም በጣም ጽድት በሚል በሚያምር material ተሰርቷል። ውድ አድማጭ ተመልካቾቻችን፣ እንግዲህ በርከት ያሉ ብዙ ሰዎች ቤታቸው እንዳይቀዘቅዝ እንዳይሞቅ የተለያዩ material ኦችን ይጠቀማሉ። እዚህ ላይ ግን ተጠቅሞ የምናገኘው ሴራሚክ ሳይሆን ፐርኬ ነው። ፐርኬ እንግዲህ አይሞቅም አይቀዘቅዝም፣ normal temperature ነው የምናገኘው። ታዲያ እጅግ በጣም በጥራት ተሰርቷል። ጽድት ብሎ እንግዲህ የምታዩት ሳሎን ነው። ከፊት ለፊት open kitchen ተዘጋጅቷል። ከ open kitchen በኋላ ደግሞ ካቢኔት የተገጠመለት traditional kitchen ወይም ማብሰያ ክፍል ከዚህ ከኋላ መውጫና መግቢያ በር ተዘጋጅቶለታል። በዚህ side ነው እንግዲህ ምግቦች ማምጣት የምትችሉት ወደ ሳሎን ማለት ነው። ታዲያ እያንዳንዱ የመብራት ስራዎቹ የአልሙኒየም ስራውም እጅግ በጣም ቆንጆ የተባለ ነው ይህ ቤት ማለት ነው። Ground ላይ ያሉት እነዚህን ይመስላሉ። ከዚህ በመቀጠል ወደ እስኪ አንደኛ ፎቅ ወጣን። አንደኛ ፎቅ ስንወጣ እንግዲህ ደረጃው በሚገርም ሁኔታ ተሰርቷል። ጥሩ ጽድት ባለ የሴራሚኩ እንግዲህ ቆንጆ ነው። ወይም የተሰራበት የደረጃው እብነበረድ ሳይሆን ግራናይት ሴራሚክ ተብሎ የሚታወቅ ነው። እንግዲህ የምታዩት ደግሞ ትልቁ መኝታ ቤት ነው። ትልቁ መኝታ ቤት እጅግ በጣም ደስ የሚል ስፋት ይዟል። በረንዳው በጣም ያምራል። አቀማመጡ ደግሞ የጧት ፀሐይ ሲሆን እጅግ በጣም ደስ እንደሚል አምናለሁ። ታዲያ ይህ ቤትም የዛን አይነት አቀማመጥ ነው ይዞ የሚገኘው። ወደ መልበሻ ክፍል ስንገባ መልበሻ ክፍሉ እንግዲህ የምታዩት ቁም ሳጥኑ በሁሉም side ተሰርቷል ጥንቅቅ ብሎ። ከዚህ በመቀጠል ወደ መታጠቢያ ቤቱ ነው የምንሄደው። መታጠቢያ ቤቱ ስፋቱ እንግዲህ አንድ መኝታ ቤት ያክላል። እጅግ በጣም የሚገርም ስፋት ነው ያለው። Steam sauna bath ለመግጠም ታስቧል። ጃኮዚ አልገባም። ታዲያ ይህን እናንተ ብቻ እንግዲህ ወጪ ጠይቃችኋል። ከዛ ውጭ ግን ሁሉም ነገሮች ጥንቅቅ ጽድት ብለው አልቀው ነው የተዘጋጁት ማለት ነው። የእንጨት ስራው እጅግ በጣም ደስ የሚል፣ በጣም ምርጥ በተባሉ ስራዎች የተሰራው። እያንዳንዱ መኝታ ቤቶችም እንግዲህ ሴራሚካቸው ቁም ሳጥን ተገጥሟል። እንዲሁም መታጠቢያ ቤትም ተዘጋጅቶላቸዋል። መብራታቸው፣ ስራው ሁኔታ እንግዲህ እጅግ በጣም ግሩም የሚባል የእንጨት በሮችንም ጥሩ አድርጎ ተጠቅሟል ማለት ነው። ታዲያ ከዚህ ከትልቁ መኝታ ቤት ጎን ላይ ደግሞ ሶስት መታጠቢያ ቤቶች ያላቸው ሶስት መኝታ ቤቶች አሉ። እነዚህ ሶስት መኝታ ቤቶች እንግዲህ የራሳቸው ሁሉ የተሟላ ነገር ነው ያላቸው። ከዚህ በመቀጠል ወደ ሁለተኛው ፎቅ እንግዲህ ወጥተን ይህን አየን። ስለዚህ እዚህ ላይ ደግሞ ያሉት ይህ የምታዩት ሳሎን ነው። ለልጆች የጥናት ማዕከል መሆን የሚችል እንደ ሁለተኛ ሳሎን ታደርጉታላችሁ። ከዚህ ቀጥሎ ሁለት ክፍሎች አሉ። ሁለቱም ክፍሎች መታጠቢያ ቤት አላቸው፣ ቁም ሳጥን አላቸው። እጅግ በጣም ደስ ደስ የሚል ብርሃን፣ የተፈጥሮ ብርሃን እንዲያገኙ፣ አየር እንዲያገኙ ታስቦ ተሰርቷል። ስለዚህ በአጠቃላይ እንግዲህ ቤት ወደ ዘጠኝ መኝታ ቤቶች የራሳቸው የሆነ ቁም ሳጥን ያላቸው፣ የተወሰኑት የጋራ ሽንት ቤት ሻወር ያላቸው፣ በጥሩ ሁኔታ ጥራት ባለው የሴራሚክ ስራ እንዲሁም እያንዳንዱ አንዱ እንግዲህ የመብራት ስራዎች የ gypsum board በጣም በጥሩ ባለሙያዎች ነው ያለቀው። እንግዲህ መኝታ ቤቶች እንደምታዩቸው እጅግ በጣም ቆንጆች ናቸው። ሁሉም መኝታ ቤቶች እንግዲህ መብራት ቢኖርም ባይኖርም መብራቱ እንግዲህ የተፈጥሮ ብርሃን እንዲያገኙ ተደርጎ ተሰርቷል። ታዲያ ወደ ሶስተኛ ፎቅ ላይ እንደወጣን ሶስተኛ ፎቅ እዚህ ላይ ደግሞ ሶስት መኝታ ቤቶች እናገኛለን። እዚህ ጋር ባር እናገኛለን። እንዲሁም ሰፋ ያለ terrace ም በጥሩ ሁኔታ ተዘጋጅቶለታል። እንግዲህ እንደነገርኳችሁ መኝታ ቤቶች ሁሉም ላይ ያሉትም የራሳቸው የሆነ ቁም ሳጥን፣ መታጠቢያ ቤት ያላቸው ናቸው። ይህ ባሩ ነው የምታዩት። ከዚህ ከባሩ ፊት ለፊት እንግዲህ በስራ ላይ ያውን በማለቅ ላይ ነው ያለው። እጅግ በጣም ደስ የሚል terrace ን ተጠቅመዋል። ደስ የሚል በረንዳ አለው። ከአካባቢው ካሉ ቤቶች እንግዲህ ከፍ ብሎ የሚታይ ጥሩ እይታን የሚያገኝ ቤት ተደርጎ ተሰርቷል ማለት ነው። 250 ካሬ ሜትር ground plus 2 plus half terrace ነው። አብዛኞቹ እንግዲህ ሰፋ ያለው መኝታ ቤቶች እንዲኖሩ ተደርጓል። በአጠቃላይ እንግዲህ ሁለት ሳሎን፣ ሁለት ዘጠኝ መኝታ ቤት፣ ሁለት kitchen እንዲሁም ስምንት መታጠቢያ ቤቶች እንዲኖሩ ተደርጎ ነው የተሰራው ይህ ቤት። ስለዚህ ወሳኝ ቤት ፈላጊ ትክክለኛ ገዥ ነን ያላችሁ ተደራድራችሁ የምትገዙት ቤት ነው። እንደ መነሻ እንደ ጥሪውን ከፈለጋችሁ ደግሞ 57 ሚሊዮን ብር ይባላል። አያት ኃይሌ ሪል ስቴት አካባቢ የሚገኝ ቤት ነው። የዛሬው መረጃ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት፣ subscribe አድርጉት። ምክንያት ጫኑ ነገር ሌላ መረጃ ይደርሳችኋል። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።